ምን ሆነሽ ነው? ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎኝ ነው።
አሁን የደረሰን ሰበር መረጃ አለ። ቦሌ ቡልቡላ ዶክተሮች ሰፈር አንዲት የ5 ዓመት ህፃን ልጅ ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ፈልጋ ስታጣት አንድ በእድሜ ገፋ ያለ የሰፈር ቴሌ tower የሚጠብቅ ጥበቃ አለ። እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል።
አውጥቷታል። ካሜራ አወጣ። ደግሞ ዱላ ይዞ መጣ እኮ እንጂ።
ትናንትና በጨለማ ምን ሆንሽ? ልቤ እምቢ አለኝ አለች።
ከውስጥ የህፃኗን ድምፅ ስትሰማ ሰፈሩን በጩኸት ታቀልጠዋለች። የሰፈሩ ሰው ተሰብስቦ በሩን ሰብረው ወደ ውስጥ ሲገቡ ህፃኗን ልጅ አልጋ ላይ ያገኟታል። ሰውየው ደግሞ ሱሪውን አውልቆ ቆሞ ነበር። በአካባቢው የነበሩ ፖሊሶች ሰውየውን ወዲያው በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ህፃኗ ደግሞ ለምርመራ በአቅራቢያው ወደሚገኝ ሆስፒታል መወሰዷን ከዳንኤል ዳባ ያገኘነው መረጃ ያመለክታል። በዚህ ዙሪያ ተጨማሪ መረጃዎችን ተከታትለን ይዘን እንቀርባለን። በዚህ አጋጣሚ ለማሳሰብ የምንፈልገው ወላጆች ህፃናት ልጆቻችሁን ከእይታችሁ ውጪ ርቀው እንዳይሄዱ የበኩላችሁን ክትትልና ጥበቃ ማድረጋችሁን እንድትቀጥሉ ልናስታውሳችሁ እንወዳለን።
ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች። አንቺ ትጌ በቃ እንዴ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ።
የፖሊስ መኪና
ነገም ለአንዱ ይተካል። የለመደ ይተዋል።
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎኝ ነው።